የስነ ህዝብ ጉዳይ ፈጣን ኢኮኖሚያዊ እድገትና ዘላቂ ልማት ለማስመዝገብ ወሳኝ መሆኑን የደቡብ ኢትዮጵያ ክልል ርዕሰ መስተዳደር አቶ ጥላሁን ከበደ ተናግረዋል። ርዕሰ መስተዳደሩ ጤናማ፣ ሚዛኑን የጠበቀና የመጪውን ትውልድ ፍላጎት ሊያሟላ የሚችል የኢኮኖሚ ባለቤት ሀገር እንዲኖር የስነ ህዝብ ጉዳይ ቀዳሚ አጀንዳ ሆኖ ሊሰራበት ይገባል ሲሉ ተናግረዋል።
የህዝብ እድገት ምጣኔ ከኢኮኖሚ እድገት ምጣኔ ጋር ሚዛኑ የተስተካከለ ወይም ደግሞ አዎንታዊ ግንኙነት ያለው እንዲሆን ፖሊሲዎችን፣ በተለይ አገራዊ ፖሊሲውን ከክልላዊ የልማት እቅዳችን አኳያ መስተጋብር ፈጥረን መሄድ ስለሚገባን አጀንዳ አድርጎ እያንዳንዱ አስፈጻሚ አካላት፣ እያንዳንዱ የልማት ባለድርሻ አካላት የስነ ህዝብ ጉዳይ የሁሉም ጉዳይ አጀንዳ ሆኖ የዚህ ምክር ቤት ታላቁ ተልእኮ የስነ ህዝብ ፖሊሲያችንን እንዴት ነው የምንተገብረው? እንዴት የተፈጸመ ነው? ከኢኮኖሚ ፖሊሲያችን ወይም ደግሞ ከኢኮኖሚ እድገት አኳያ እንዴት ነው መስተጋብር የምንፈጥረው የሚለውን በደንብ በእውቀት እንድንመራ ስለተፈለገ ነው በዋናነት ይህን ምክር ቤት የምናቋቁመው።
እንደ ሀገር በመተግበር ላይ ያለው ሀገር በቀል የኢኮኖሚ ሪፎርም ተጨባጭ ለውጦችን በማምጣት ላይ መሆኑን የገለጹት ርዕሰ መስተዳደሩም የህዝብ ቁጥር እድገት ለኢኮኖሚያችን ፈጣን እድገት እድል እንጂ ፈተና እንዳይሆን የህዝብ እድገት ምጣኔን ከኢኮኖሚ እድገት ምጣኔ ጋር ማጣጣም እንደሚገባም አስገንዝበዋል።
ኢኮኖሚ እድገት አኳያ ማይጣጣምና ሚዛኑን ያልጠበቀ አሉታዊ ግንኙነት ካለ ለመንግስት ፈተና ነው የሚሆነው። ለመንግስት ፈተና እንዳይሆን፣ ዜጎች ለመንግስት ቁጥራቸው ፈተና እንዳይሆን ፖሊሲው ያስፈልጋል። የተፈጥሮ ሀብት ላይም ጤናማ ግንኙነት ከሌለ ውስን የሆነ የተፈጥሮ ሀብትን አሟጦ የሚጠቀም ወይም ደግሞ የሚያጠፋ ህዝብ ነው የሚፈጠረው ማለት ነው። መሰረታዊ የሆኑ ጉዳዮች ማቅረብም አንችልም። ስለዚህ በበዛም ቁጥር በአግባቡ manage ካላደረግን ጫናው በጣም ከባድ እንደሆነ አውቀን የሚበዛው መብዛት አለበት። እንዴት እኛ የምንቆጣጠረውና በአዎንታዊ መንገድ የሚመራ መሆን አለበት። ይህንን ለማስኬድ እንዲያስችል ነው የስነ ህዝብ ፖሊሲ የሚያስፈልገው።
የደቡብ ኢትዮጵያ ክልል ፕላን ልማት ቢሮ ኃላፊ ዶክተር ቦጋለ ቦሼም መንግስት የሀገሪቱንም ሆነ የክልሉን ሕዝብ የኑሮ ሁኔታ ደረጃ በደረጃ ለማሻሻልና ዘላቂ ልማትና ብልጽግናን እውን ከማድረግ አኳያ ተግባራዊ እየሆኑ ከሚገኙ የልማት ፖሊሲዎችና ፕሮግራሞች አንዱ የብሔራዊ ስነ ሕዝብ ፖሊሲ እንደሆነ ገልጸዋል። በ1985 ዓ.ም. ይፋ የሆነው የዚህ ፖሊሲ ዋና ዓላማ የሕዝብ እድገት ምጣኔን ከኢኮኖሚ ልማትና ከተፈጥሮ ሀብት አጠቃቀም ጋር እንዲጣጣም በማድረግ ከረጅም ጊዜ አኳያ የሕዝብ የኑሮ ደረጃና አጠቃላይ ደህንነት እንዲሻሻል ማድረግ እንደሆነም አውስተዋል።
መንግስት የሀገሪቷንም ሆነ የክልላችን ህዝቦች የኑሮ ሁኔታ ደረጃ በደረጃ የማሻሻልና ዘላቂ ልማትና ብልጽግናን እውን ለማድረግ አኳያ ይፋ ካደረጓቸው ተግባራዊ የሆኑ የሚገኙ የልማት ፖሊሲዎቻችንና ፕሮግራሞቻችን አንዱ የብሔራዊ ስነ ህዝብ ፖሊሲ ነው። እንደሚታወቀው ከ1985 ወይም የዛሬ 31 ዓመት አካባቢ ይፋ የሆነው የዚህ ፖሊሲ ዋና ዓላማ የህዝብ እድገት ምጣኔን የኢኮኖሚ ልማትና ማህበራዊ ምጣኔ እድገቶች ጋር ተቀራራቢ በሆነ መንገድ ተጣጥሞ እንዲመራ ለማድረግ የሚያስችል የህዝብ ኑሮ ደረጃንና አጠቃላይ ኩነቶችን ግምት ውስጥ ያስገባ ፖሊሲ ተቀርጾ ወደ ተግባር እንደተገባ ይታወቃል።